ሰላም፣ እንዴት ናችሁ? የመኒቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። ለመኒቲዩብ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ቤተሰብ ሆናችሁ like፣ share፣ comment እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። እግዜር ያክብርልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ያው ወቅቱ የመስቀል ወቅት ስለሆነ ደግሞ ለቁርጥ ሌላኛው ማባያ ነው። ሁለቱን አይነት ማባያ share አድርጊያችኋለሁ። አረንጓዴ ዳጣዬንና ቀይ የዳጣ አሰራሬን። አሁን ደግሞ እንዴት በቀላሉ ፈጣን የሆነ በጣም በምናገኘው ነገር anytime በምናገኘው ቆንጆ የሆነ የሰናፍጭ አሰራርን ሰርተን መጠቀም ወዲያው መጠቀም እንደምንችል ነው ማሳያችሁ። እዚህ ጋር የሚያስፈልጉኝን ነገሮች ሁሉንም አቅርቤ ያለው እነዚህን ነገሮች ተጠቅመን ነው የምንሰራው። በዋናነት የምንጠቀማቸው እነዚህ ናቸው። እዚህ ጋር ሁለት አይነት የሰናፍጭ አይነት ነው ያስቀመጥኩት። ቀዩ regular ኡ ነው። ቀጥሎ ያለው ደግሞ organic ሰናፍጭ ነው። ሁለቱም አይነት ሰናፍጭ ይገኛል። ሁለቱንም የገዛሁት ከ Walmart ነው። እንዲሁም ከጎኑ ደግሞ የዝንጅብል ዱቄት አለ። Organic የዝንጅብል ዱቄቱን ከ Aldi ነው የገዛሁት። ቀጥሎ ያለው የነጭ ሽንኩርት ነው። የነጭ ሽንኩርትንም ዱቄት ከ Aldi ነው የገዛሁት። Organic ናቸው። ቀጥሎ ደግሞ የእርድ organic ዱቄት አለ። እሱንም ከ Aldi ነው የገዛሁት። ሰናፍጩን ነው ከ Walmart የገዛሁት። እንዲሁም ቀጥሎ black pepper አለ፣ ቆንደ በርበሬ ማለት ነው አለ። ከዛ ኮረሪማ ትንሽ ጨምራለሁ። እዚህ ጋር ያቀረብኩት ለማሳየት ነው። ሁሉንም አልጨምርም፣ ትንሽ ነው የሚጨምረው። ጨው አለኝ፣ ሎሚ አለኝ፣ ዘይት አለኝ፣ እንዲሁም ደግሞ ውሃ አለኝ። የውሃዬን አይነት በኋላ ለብ ያለ ይሁን ቀዝቃዛ ይሁን ስጨምር ገልጽላችኋለሁ። እንዲሁም ደግሞ ሰናፍጬን የማስቀምጥበት የብርጭቆ ኮንቴነር አለኝ። እነዚህ ነገሮች ተጠቅሜ ነው የማዘጋጀው። የብርጭቆ ኮንቴነሩን የምትፈልጉ የገዛሁት ከ Kroger ነው። Kroger በእንደዚህ አይነት መልኩ ነው አራቱ አንድ ላይ የሚሸጠው ተደርጎ የሚሸጠው። በጣም አሪፍ ነው። ብዙ ነገሮች እንዳይበላሹ እንደዚህ በብርጭቆ ነገር ብናስቀምጥ ዳጣ፣ ሰናፍጭ ምናምን የተረፈንን እንደዛ ብናስቀምጥ ለረዥም ጊዜ ሳይበላሹ መቀመጥ ይችላሉ። በደረቅ ማንኪያ እየተጠቀምን እንደዚህ ደረቅ ሆነው እንዲሁም ደግሞ ብርጭቆ በሆኑ እቃዎች ስናስቀምጥ ለረጅም ጊዜ የመቆየታቸውና ጣዕማቸውን ያለመቀየራቸው እድል በጣም ሰፊ ነው። ከዛ ከሁሉም ዱቄቶች አንድ ላይ እዚህ ጋር አዘጋጅቻለሁ። ኮረሪማ ግማሽ የሻይ ማንኪያ፣ የዝንጅብል ዱቄት አንድ የሻይ ማንኪያ፣ እርድ ግማሽ የሻይ ማንኪያ፣ ቆንዶ በርበሬ ግማሽ የሻይ ማንኪያ፣ ነጭ ሽንኩርት ዱቄት የተፈጨውን አንድ ሾርባ ማንኪያ፣ ጨው ግማሽ የሻይ ማንኪያ፣ ጨው ያው እያየን ስለምንጨምር፣ እንዲሁም ግማሹን የሰናፍጭ ዱቄት ነው እዚህ ጋር ያዘጋጀሁት። እነዚህን ነገሮች ተጠቅሜ ነው እንግዲህ ሰናፍጬን የምሰራው። ከዛ እንደዚህ በማንኪያ እደባልቃቸዋለሁ ሁሉንም በደንብ አርጌ እዚህ ጋር በደንብ እያሸው ሁሉንም እደባልቃቸዋለሁ። እሽት አርጌ በሰፊ ሳህን ላይ እንደዚህ ገልብጬ በደንብ አደቃቸዋለሁ፣ በደንብ ቀላቅላቸዋለሁ። እንደነገርኳችሁ ወዲያው ተሰርቶ ወዲያው የሚበላ የሰናፍጭ አይነት ነው የማዘጋጀው። እንዲሁም ደግሞ ከዚህ በፊት ብዙ ጊዜ እንደዚህ አንጠቀምም። በ fresh ዝንጅብልና ነጭ ሽንኩርት ውሃ ነው የምንሰራው። እንደዛም መስራት እንችላለን። የነጭ ሽንኩርት ዱቄትና የዝንጅብል ዱቄት የማታገኙ ሰዎች የተፈጨ ነጭ ሽንኩርትና ዝንጅብል ፈጭታችሁ አንድ ላይ ውሃውን ጨምቃችሁ በውሃው፣ ካለበለዛ ያው ስለሚፈጥ ውሃውን በማጣሪያ አጣርታችሁ በውሃው መስራት ትችላላችሁ። እኔ ግን ዱቄቱን ስላገኘሁት በዚህ መልኩ ለምን አልሞክረውም ብዬ ስሰራው በጣም አሪፍ ሆኖ ስላገኘሁት እና በአንድ ቀን በጣም ምርጥ ሆኖ ስላገኘሁት share ላርጋችሁ ብዬ ነው የመጣሁት። ዱቄቱን የማታገኙ በ fresh ኡ ነጭ ሽንኩርትና ዝንጅብል ውሃ ተጠቀሙ። እሱ ነው ለየት የሚለው። እንግዲህ አሁን በደንብ አሽቼው ይኸውላችሁ እንዴት እንደቀላቀልኩት በደንብ ነው ሁሉንም ነገሮች የቀላቀልኳቸው። በጣም አሪፍ ሆነዋል። እዚህ ጋር ለመደባለቅ የሚያስፈልጉኝን ነገሮች እና አሁን ለመስራት አዘጋጅቻለሁ። በቅድሚያ ሎሚን እቆርጥና አንድ ሎሚ ያስፈልገኛል። እሱን እቆርጥና በምደባልቅበት ሳህን ላይ እጨምቀዋለሁ። ከዛ እዚህ ጋር olive oil አዘጋጅቻለሁ። ከ olive oil ኡ አንድ ማንኪያ እጨምራለሁ። ከዛ እንደነገርኳችሁ ቶሎ የሚበላ ሰናፍጭ ስለሆነ ያዘጋጀሁት እዚህ ጋር ለብ ያለ ውሃ አዘጋጅቻለሁ። እዚህ ጋር ነው ልዩነቱ። ቶሎ እንዲበላ ከሚያደርጉት ዋና ነገሮች አንዱ ለብ ያለ ውሃ ሲሆን ወዲያው አፍንጫ ላይ እንትን የሚለው ነገር ይመጣል እና ደስ የሚል ጣዕም ያለው ሰናፍጭ ነው የሚሆነው። እና ለብ ያለ ውሃ ቶሎ ምንበላ ከሆነ ለብ ያለ ውሃ እንጨምራለን። አይ ለነገ ለተነገ ወዲያ የምንል ከሆነ ደግሞ በቀዝቃዛ ውሃ እንበጠብጣለን። ልዩነቱ በቀዝቃዛ ውሃ ላይና በለብ ባለ ውሃ ላይ ነው። አሁን ቶሎ የምትፈልጉት ከሆነ ቸኩላችሁ ለድግስ ለምናምን በዛው ቀን መስራት የምትፈልጉ ለብ ባለ ውሃ ስትበጠብጡ በጣም ምርጥ የሆነ ሰናፍጭ ታገኛላችሁ። ከዛ እዚህ ጋር እንደምትመለከቱት ዱቄቴን እየጨመርኩ ነው። ያዘጋጀሁትን ዱቄት እጨምራለሁ። ከዛ ዱቄቱን ጨምሬ እዚህ ጋር ያዘጋጀሁት ማማሰያ አለ። በማማሰያው በደንብ አርጌ አማስዬ ደባልቃለሁ። ያው ቅጥነቱን እንደምትፈልጉት ነው። ውሃ ጠብ እያደረጋችሁ ማቅጠን ትችላላችሁ። እንደዚህ ሰርታችሁ በሸክላ ጥብስ እንዲሁም ደግሞ በቁርጥ እንግዲህ ይምጣብኝ ነው። ባለፈው አይታችኋል በሸክላ ጥብስ እንዴት ወደነው እንደበላ ነው። ሸክላ ጥብሱን አመድ ነው ያደረግነው እና ዋና እንዲጣፍጠን የሚያደርገው ሸክላ ጥብስ ሰናፍጭ ነው። ቁርጥንም እንደዚሁ። በነገራችን ላይ እኔ በምሰራቸው ስራዎች የማይመቻችሁ ነገር የማይመቻችሁ ቅመም ካለ አለመጨመር ትችላላችሁ። እናንተ የምትፈልጉትን አይነት ነገር ወስዳችሁ የሆነ ለየት ያለ ነገር ሊኖር ይችላል። የተመቻችሁን ነገር ወስዳችሁ ያልተመቻችሁ መተው ትችላላችሁ። የሚጠቅማችሁን ወስዳችሁ እንደ ቤቱ ነው ሙያ፣ እንደ ቤቱ የተለያየ ሙያ ነው የሚሆነው። ለዛ የፈለጋችሁትን መውሰድ የፈለጋችሁትን መጣል ትችላላችሁ። እኔ ግን እንደዚህ ሰርቼ በጣም ነው የወደድኩት። በተለይ ደግሞ ሰናፍጭ አበሻ store የሌለበት አካባቢ ያላችሁ ሰናፍጭን እንደዚህ በቀላሉ ማግኘት ትችላላችሁ። ሸክላ ጥብስ መስራት ስለምትችሉ፣ ምክንያቱም የ steak ስጋ የትም ይኖራል። በሸክላ ጥብሳችሁ ሰናፍጫችሁን አዘጋጅታችሁ ለመጠቀም እንደዚህ በቀላሉ ሰናፍጭን እዚሁ ሀገር በምናገኛቸው ነገሮች መስራት እንደምንችል ነው share ላደርጋችሁ የመጣሁት። ከዛ እንደዚህ ያው እንደነገርኳችሁ በደረቅ ብርጭቆ ወደ እቃችን እንገለብጣለን። በተለይ ደግሞ በቀዝቃዛ ውሃ ከሰራነው እንደዚህ አድርገን ውጭ አንድ ቀን አስቀምጠነው ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። በትኩስ ውሃ ከሰራን ደግሞ ወዲያው አቅርበን መመገብ እንችላለን። ለዛሬ share ላረጋችሁ የመጣሁት ይሄን ነው። በጣም ቀላል፣ በጣም ቆንጆ የሰናፍጭ አሰራሬን ነው share እያረኳችሁ። ከወደዳችሁ እናንተም ሰርታችሁ እንድትጠቀሙላችኋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆንን እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ like፣ share፣ comment እያደረጋችሁ እንድታበረታቱኝ እጋብዛችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ በያላችሁበት ሰላማችሁ ብዝት ይበል። መልካም የመስቀል በዓል ይሁንላችሁ።